ዛሬ ይዤላችሁ የመጣሁት የሚገርም ቪዲዮ ነው። ቀይ ስር ውሃ ሳይነካው እንደዚህ እንዳማረበት ከለሩ ሳይለቅ በአጭር ሰዓት ውስጥ እንዴት ሰርተን ለምንፈልገው ነገር መጠቀም እንችላለን የሚለውን ነው። አሰራሩ አብረን እናያለን። መልካም ቆይታ። ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ዛሬ ደግሞ ቀይ ስርን እንዴት አድርገን በአጭር ጊዜ ከለሩ ሳይለቅ ውሃ ሳይነካው እንደዚሁ ቀይ እንደሆነ እንዴት አብስለን ለምንፈልገው ነገር መጠቀም እንችላለን የሚለው ነው። እዚህ ጋር ቀይ ስር አጥቤ አዘጋጅቻለሁ። Foil ና የ oven bag አዘጋጅቻለሁ። ከሁለት አንዱ ያላችሁን መጠቀም ትችላላችሁ። ስለዚህ አሁን ምንድን ነው የማደርገው? የ oven bag አዘጋጅቻለሁ። እሱ ውስጥ ነው የማደርገው። ያው የ oven bag ኦች ብዙ አይነት አሉ። ቤታችሁ ውስጥ ባለውን መስራት ትችላላችሁ ማለት ነው። በዚህ መልኩ እከተዋለሁ። ከዚህም በላይም ካላችሁ እንደዛ ማድረግ ትችላላችሁ። እኔ ለሳምንት የሚሆነኝ አንዴ ነው የምሰራው ማለት ነው። በእንደዚህ እቋጥረዋለሁ። የራሱ መቋጠሪያ ስላለው በእንደዚህ ከተቋጠረ በኋላ አሁን እዚህ ጋር ከላይ ወይ በቢላ ወይ በእንጨት መበሳት አለበት ማለት ነው። ስለዚህ አሁን ወይ oven ላይ ነው የምንሰራው እንደዚህ፣ ወይ ደግሞ ውሃ በድስት አድርገን እንደዚህ እንሰራዋለን። ስለዚህ እዚህ ጋር ለመብሰሉ አንድ የቀይ ስሩ ሁኔታ ይወስነዋል፣ ሁለት ደግሞ የ oven ኣችሁ የሙቀት መጠን ይወስነዋል። አንዳንዱ oven በጣም ሙቀቱ ከፍተኛ ይሆናል፣ አንዳንዱ ደግሞ ዝቅተኛ ስላለ ማለት ነው። ስለዚህ እዚህ ጋር ምንድን ነው የማደርገው? እንዳይፈነዳ አየር ማስወጫ እንደዚህ በሳ አረገዋለሁ። ከላይ ነው እንጂ ስር መግባት የለበትም። ከስርም ከተበሳ ውሃ ያስገባል። ውሃ ከስር እንዳይገባ ከላይ ብቻ አየር ማስወጫ እንደዚህ በስተነው። ከዛ በኋላ ከድነን እሳታችን ላይ እንጥዳለን። አንድ ሰዓት በቂው ነው። አንድ ሰዓት ይበቃዋል ማለት ነው። ግን ቀይ ስር አንድ ሰዓት ላይ ዝም ብላችሁ በውሃ ብቻ ከጣዳችሁት አንድ ሰዓት ብቻ ላይበቃው ይችላል። ትንሽ ጊዜ ስለሚፈልግ ማለት ነው። እዚህ ጋር ደግሞ oven ውስጥ ነው፣ ለ oven ልከተው ፍሮን ውስጥ ማለት ነው። ከስር ውሃ አርጌ ያለው፣ ከዛ ደግሞ ቀይ ስሩን በ oven bag አርጌ ከዛ በእንጨት በሳ በሳ አርጌዋለሁ። አየር መውጫ ማለት ነው እንዳይፈነዳ። እንግዲህ oven bag ኡ ይሄ ነው። እያንዳንዱ በተለያየ ጊዜ እየሰራሁት ስለሆነ ለዛ ነው በደንብ ለማስረዳት መሞክረው ማለት ነው። ስለዚህ ይሄን bag ከሌላችሁ በ foil ጥቅልል ታረጉትና ውሃ እንዳይገባበት በ foil ጥቅልል አርጋችሁ ከስር ሰርቪሳችሁ ላይ ውሃ አርጋችሁ ወደ ፍሮን መክተትም ትችላላችሁ ማለት ነው። ስለዚህ መብሰሉን አለመብሰሉን እንደዚህ ነካ ስታረጉት በውጭ በኩል ግሽልጥ ነው የሚለው፣ እዛው ላጥ ነው የሚለው በቃ። ስለዚህ አሁን መብሰሉን አረጋግጫለሁ ማለት ነው። በእጄ ሸርተት ሳረገው ላጥ ካለ በቃ በስሏል ማለት ነው። እና በዚህ መልኩ ሰርቻለሁ፣ ወይ በ oven ወይ ደግሞ በድስት እንደዚህ በአጭር ሰዓት ውስጥ ከለሩ ሳይለቅ ውሃ ሳይነካው መስራት እንችላለን። አያችሁት እንዴት እንደሚያምር? ከለሩ በጣም ነው የሚያምረው። ከለሩ በጣም ያምራል። ውሃ አልነካውም። ውስጡ ያለው የምንፈልገው ለሰውነታችን ጠቃሚ የሆነው ነገር በውሃ አልሄደም። እንደዛው እንዳለ ነው በቃ የበሰለው ማለት ነው። ስለዚህ ይህንን ለሳምንት ስለሆነ የምጠቀመው ወደ ፍሪጅ ለመክተት በደረቅ እቃ ፍሪጅ አስገባዋለሁ። አያችሁት እንዴት እንደሚያምር? እንደዚህ ስታረጉት ከለሩ ራሱ እጃችሁ ላይ ምንም እንትን አይልም። ስትከትፉት ነው እዛኔ ከለሩን የምታውቁት ማለት ነው። እና ውድ ቤተሰቦቼ የነዚህ የቀይ ስር በተለያየ መልኩ በተለያየ አይነት ሰላጣ ሰርቻለሁ። ወደፊት ከዚህ ቪዲዮ በኋላ አንዳንድ እያልኩኝ እለቅላችኋለሁ። እናም እንደዚህ ለራሴ ተሞክሮ የሆኑ ነገሮችን አንዳንድ ነገሮች ያው ስለምሰራ አበረታቱኝ፣ አግዙኝ። ከዚህ በፊት አቮካዶ በአጭር ጊዜ ውስጥ እንዴት አድርገን ማብሰል እንችላለን ብዬ የሰራሁት ቪዲዮ አለ። በ2 ቀንና በ3 ቀን ውስጥ ጥሬ አቮካዶ ቶሎ በስሎ ከለሩ ሳይለቅ አረንጓዴ እንደሆነ እንዴት አብስላችሁ እንደምትጠቀሙ ቪዲዮ ሰርቻለሁ። ስለዚህ የዚህ የ comment መስጫ ላይ መጀመሪያ ላይ link ኡን አስቀምጥላችኋለሁ። ተጭናችሁ ሄዳችሁ ማየት ትችላላችሁ። ውድ ቤተሰቦቼ ወዳችሁ ፈቅዳችሁ ስለምታግዙኝ ስለምታበረታቱኝ ከልብ አመሰግናለሁ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። ይህንን ቪዲዮ ከወደዳችሁት እንግዲህ እንደምላችሁ ሁሌም ያው ከወደዳችሁት አይታችሁ ከጨረሳችሁ በኋላ share፣ like በማድረግ ሀሳብ አስተያየታችሁ በመስጠት አበረታቱኝ፣ አግዙኝ፣ እገዛችሁ አይለየኝ እላለሁ። እንግዲህ በቀጣይ ዋናዎቹን የሰላጣ አይነቶቹን እለቅላችኋለሁ። ስለነበረኝ ጊዜ አመሰግናለሁ። መልካም ቆይታ። Bye bye።